አመሰግናለሁ። አርበኛ ዘመነ ካሴ ነኝ። የአማራ ፋኖ ብሔራዊ ኃይል የማዕከላዊ ኮማንድ አባል እና የምዕራብ አማራ ቴዎድሮስ እዝ ዋና ሰብሳቢ ነኝ። እጅግ በጣም አመሰግነው። የአማራ ሕዝብ አሁን የገባበት ውጥንቅጥ ሁሉ፣ አሁን የወረደበትና እየወረደበት ያለ መከራ ሁሉ ያለመሰባሰቡ ውጤት ነው። ለ400 እና 500 ዓመታት ዘግይቶ እንኳን ወይም በአንድ ወይ በሌላ ምክንያት ተኛ ወይም ዘገየ ቢባል እንኳን ቢያንስ የዛሬ 80 እና 89 ዓመት ገደማ የአንድ አማራ ራስ ላመጣ ባተሌ 30 ብር በሽልማት መልክ በጠላቶቻችን እጅ ይሰጥ በነበረበት ጊዜ ጀምሮ ሊሰባሰብ፣ ሊደራጅና ለህልውናው ሊታገል ይገባው ነበረ። ያ ባለመሆኑ ፍጹም ድንዛዜ ውስጥ እንደ ማህበረሰብ ገብቶ ላለፉት 80 ዓመታት በተከታታይ ከፍተኛ ውርደት፣ ከፍተኛ ውድመት፣ ከፍተኛ መጎሳቆል፣ ከፍተኛ ኪሳራ እያስተናገደ ነው እኛ ትውልድ ላይ የደረሰው። የእኛ ትውልድ ከብዙ መገደሎችና መፈናቀሎች በኋላ፣ ከብዙ አይነት መታሰሮችና መሰቃየቶች በኋላ ቀደምቶቻችን የሞከሩትን እርሾ እንደ ትዝታም እንደ ማበረታቻም ይዞ መነሳት ይህን የተደራጀ ፋኖናዊ ትግል ማድረግ ጀምሯል። ይህ ትግልም ከተጀመረ ከ2 ዓመታት በላይ ሆኖታል። እንደ ማህበረሰብ ለረዥም ጊዜ መከራ የተጋትን ቢሆንም አሁን የያዝነውን ትግል ይዞ ከመታገል አኳያ ግን ያለን ልምድ በጣም ውስን በመሆኑ ከትግል ጅማሮና ከትግሉ ለጋነት አኳያ የተመዘገበው ውጤት የ50ና የ60 ዓመታት ቢያክልም አሁንም መዳበር የሚገባው ብዙ ነገር እንደ መኖሩ መጠን ላለፉት 2 ዓመታት የተለያዩ ተሞክሮችን፣ የተለያዩ ህመሞችን፣ የተለያዩ ደስታዎችን፣ የተለያዩ ስኬቶችን፣ የተለያዩ መንሸራተቶችን እያስተናገድን እዚህ ቅጽበት ላይ ደርሰናል። ይህ ትግል በተከታታይ አማራዊ የምክክር ጉባኤዎች መገምገም ትናንቱ ዛሬውና ነገው መተንበይ ቢኖርበትም በተለያየ ምክንያት አማራዊ የምክክር መድረክ ማዘጋጀት አይደለም አሁን ጳጉሜ 1 እና 2 ልናዘጋጅ ያሰብነውን አይነት በአማራ ትግል ታሪክ በአይነቱ ልዩ የሆነ ሲምፖዚየም እንኳን ማዘጋጀት ሳይችል ነው የቆየው። እንደመታደል በዚህ ጊዜ ከፊታችን ጳጉሜ 1 እና 2 2017 ዓመተ ምህረት የመጀመሪያውን ሲምፖዚየም ለማዘጋጀት 2 ቀናት ቀርተውና ያለው የተገናኘንም በዋዜማው ነው። ይህ ሲምፖዚየም ዓላማችን፣ ትግላችን ለአማራውም ለኢትዮጵያውያንም ለመላው ዓለምም የምንገልጥበት፣ የምንሰባሰብበት፣ የመሰባሰብ መድረኩ ነው የሚገለጥበት፣ የተሰበረ ካለ የሚጠገንበት፣ የፈዘዘ ካለ የሚነቃቃበት፣ የተራራቀ ካለ የሚሰባሰብበት፣ የሞተ መንፈስ ካለም እንዳላዛር የሚነሳበት መድረክ ጅማሮ ይሆናል ብለን ነው የምናምነው። ስለዚህ በዚህ መድረክ ሁሉም አማራ በየማህበራት ያለም ወይም የማህበራት አመራርና አባልም ግለሰብም ጭምር አማራ፣ ሌሎች የትግላችን ደጋፊ ኢትዮጵያውያን፣ ሌሎችም በምስራቅ አፍሪካ በኢትዮጵያ አንዳች በጎ ነገር እንዲመጣ የሚመኙ ኢትዮጵያዊ ያልሆኑ ኃይሎች ጭምር እንዲገኙበትና ስለ ዓላማችን እንዲማሩ፣ ስለ ትግላችን እንዲገነዘቡ ጥሪ እያደረግን ነው የምንገኘው። ከዚህ አኳያ ሰሞኑን እንደ አማራ ፋኖ ብሔራዊ ኃይል መሀል ላይ ገጥሞ የነበሩ አንዳንድ ጉዳዮችን በንግግርና በፍጹም በሰከነ አኳኋን ፈተን አንድነታችን ዳግም ያበሰርንበት ሳምንት ስለሆነ ይህ ከፍተኛ ሞራልና መነሳሳት ይፈጥርልናል ብለን ተስፋ እናደርጋለን። ሰሞኑን የተፈጠረው አንድነት የመጀመሪያው ምዕራፍ ነው። ሁለተኛው ምዕራፍና ሙሉ ስኬታማ አንድነት፣ ሙሉ አማራዊ አንድነት የምናበስረው በአማራ ስም የተደራጁ 50 የሚሆን 5 ሚሊዮን አባላት ያላቸው አንድም ሰው ጭምር የሚደግፋቸው ግለሰቦችና ቡድኖችም ካሉ እነሱን ወደ አንድ አማራዊ ቤት ማምጣት በመቻል እና በማምጣት ነው ሁለተኛው ምዕራፍ የሚደመደመው። በትክክልም የአማራን አንድነት ሰርተናል ብለን የምንገልጸውና በኩራት ልንናገር የምንችለውና አፋባህን ማጠንከር፣ አፋባህን በሁለት እግሩ ማቆም ሌሎች ወንድሞቻችንም የሂደታችን፣ የጉዟችን፣ የትግላችን፣ የመምራታችን፣ የመመራታችን አካል አድርጎ መጓዝ ደግሞ እጅግ ልናስብበት የሚገባን የሁላችንም የቤት ስራ እንደሆነ በዚህ አጋጣሚ ማስገንዘብና ጥሪ ማድረግ እፈልጋለሁ። የአማራ ማህበራት ከጊዜ ወደ ጊዜ እጅግ የበሰለ ፖለቲካዊ ስራዎችን፣ እጅግ የበሰለ ማህበራዊ ስራዎችን እና የሚጠበቅባቸውን ክንውኖችን ሲያደርጉ እያየን ነው። በአፋብኃ መካከል አንዳንድ ችግሮች የተፈጠሩ ሲመስል እንኳን እነ ፋናን የመሰሉ ግዙፍ ተቋማት ጥናት አጥንተው ችግር የመሰላቸውን ለይተው የመፍትሄ አቅጣጫ ያሉትን ጠቁመው በመካከላችን መቀራረብ እንዲፈጠርና ምንም ቢሆን የአባቶቻችን ልጆች ስለሆን አማራዊ እርሾ ከውስጣችን ስላለ፣ ደማችን ውስጥ ስላለ እሱን ተጠቅመን በብስለት ችግሮቻችን እንድናይና እንድንፈታ ከፍተኛ ግፊት ሲያደርጉ አስተውለናል። ታሪካዊ አስተዋጽኦ አድርገዋል። ይህንና መሰል ተግባራትን እየተወጡ ያሉ አማራዊ ማህበራት የበለጠ መቀራረብ፣ የበለጠ መመካከር፣ የበለጠ ወደ አንድነት መምጣት ይጠይቃል። ወደፊት የምንነጋገርበት ሆኖ በውጭ ያለው አማራዊ ዲያስፖራ በሙሉ በአንድ እጅግ ግዙፍ በሆነ council ውስጥ መታቀፍና መንቀሳቀስ ይኖርበታል። በውስጡ subset ኦች እና ሌሎች entity ዎች አይኖሩትም ማለት አይደለም። እንደ አስፈላጊነቱና እንደ ነባራዊ ሁኔታው አንድ ግዙፍ ኃይል ግን ተፈጥሮ ሲንቀሳቀስ ማየት እንፈልጋለን እና ለዛ እርሾ የሚሆን መሰባሰብ ከአማራ ማህበራት ብናይ እንወዳለን፣ መታየት እንዳለበት ያምናሉም ብለን እናምናለን። ቅድም እንዳልሁት ይህ ሁሉ መከራችን ያለመሰባሰብ፣ ያውም በጊዜ ነቅቶ ያለመሰባሰብ ውጤት ስለሆነም ሁልጊዜ መሰባሰብ፣ ሁልጊዜ ልዩነትን ማጥበብ እጅግ ተገቢ ይሆናል። ከዚህ አኳያ መሬት ላይ በነበረው አንዳንድ ነባራዊ ሁኔታ ምክንያት እዚህ ሲምፖዚየም ላይ ግንባር ቀደም ሆኖ ማስተባበር የሚገባቸው ቡድኖች፣ ግለሰቦች እንደሚኖሩ ገምታለሁ። ወደፊት በምንሰራቸው ስራዎች፣ በምናዘጋጃቸው ሲምፖዚየሞች